የጌታቸው ረዳ መንታ ምላሶች። እውነት የሚረጋገጠው በጊዜ ሂደት ነው። ውሸት ከእውነት ሊፈጥን ይችላል። ነገር ግን እያደረ ሲጠራ ውሸት በእውነት ፊት እርቃኑን ይጋለጣል፣ እውነትም ያሸንፋል። የውሸት አባቱ ጌታቸው ረዳ መንታ ምላሱን ለውሸት ከሚገባው በላይ ተጠቅሞበታል። ይህም ህወሓትን ጨምሮ የትግራይ ህዝብን እንደጎዳ ጠንቅቆ ያውቀዋል። ለመሆኑ የጌታቸው ረዳ መንታ ምላሶች ምንድን ናቸው? በዝርዝር እንመለሳለን። የአሜሪካ ባንዲራና የዩኤስኤዲ አርማ ያለበት የእርዳታ ዱቄት ከረጢት የህወሓት ምሽግ ውስጥ መገኘቱም ተሰምቷል። ይህም ሌላኛው ወደ እናንተ ለማድረስ ከያዝናቸው መረጃ ውስጥ ይገኝበታል። በተጨማሪም እናንተ እንድትሰሙት የምንፈልገው ሌላው መረጃችን ደግሞ በኦሮሚያ ክልል ሆሮ ጉዱሩ ሶስት ባንኮች በኦነግ ሸኔ መዘረፋቸው ነዋሪዎች ተናግረዋል። ጉዳዩን በዝርዝር ይዘናል፣ ወደ እናንተም እናደርሳችኋለን። ውድ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ቀዳሚ ወዳደረግነው መረጃ እናቀናለን። የጌታቸው ረዳ መንታ ምላሶች። እውነት የሚረጋገጠው በጊዜ ሂደት ነው። ውሸት ከእውነት ሊፈጥን ይችላል። ነገር ግን እያደረ ሲጠራ ውሸት በእውነት ፊት እርቃኑን ይጋለጣል፣ እውነትም ያሸንፋል። የውሸት አባቱ ጌታቸው ረዳ መንታ ምላሱን ለውሸት ከሚገባ በላይ ተጠቅሞበታል። በመንታ ምላሱ እያደናገረ ብዙ የትግራይ ህዝቦችን በጦርነት ላይመለሱ ህይወታቸውንም አሳጥቷል። የአሸባሪ ህወሓት Central Command Post ኡ ጌታቸው ረዳም በሚነዛው የሐሰት ፕሮፓጋንዳ ስንቱ ህጻናት፣ ስንቱ ወጣት፣ ስንቱ አዛውንቶችና እናቶችን ለጦርነት ማግዶ እንዳስጨረሰ ቤቱ ይቁጠረው። ጌታቸው ለእልቂት ማስፈጸሚያ የሚሆን የማደናገሪያ መንታ ምላስ አለው። የትግራይ ህዝብ በጦርነት ለማስፈጀት በርካታ እርስ በርሳቸው የሚጣረሱ ማደናገሪያዎችን ተናግሮ ወጣቶችን በማስፈጀትም ተሳክቶለታል። የጌታቸው መንታ ምላስ ውጤት እንዘርዝር ብንል ጊዜ ማባከን ይሆንብናል። ነገር ግን ታሪክ ይቅር የማይለውን ህዝብን ከህዝብ ለማጣላትና ለማገዳደል የተጠቀመበት ቅጥፈት ዝም ማለት ግን አያስፈልግም። ኢትዮጵያውያን በደምና በአጥንት የተሳሰረ ህዝቦች እንደመሆናቸው ይህ ነባራዊ ሀቅም እንደሆነም የተገነዘበው ጌታቸው ረዳ አይዋጥለትም። ምክንያታቸውም ራስ ወዳድ መሆናቸው ብቻ ሳይሆን ለትግራይ ህዝብ ጠላት ፈጥረው ራሳቸውን ማቆየት ስለሚፈልጉ ነው። በእነሱና በኢትዮጵያውያን ህዝብ እሳቤ ያለው ለየቅል ነው። እኛ ከራስ በፊት ለህዝብና ለሀገር ብለን የቆምን ኃይሎች እንደሆነም ይገነዘባሉ። በተለይ ግን ህዝቡና ከሀገር በፊት ለእኔ የሚሉ ናቸው። ለዚህም ነው የትግራይ ህዝብ እንደ አሸን ለጦርነት እየመለመሉ የሚያስፈጁት። አሸባሪዎቹ ጦርነትን ራሳቸውን ለመደበቂያነት ይጠቀሙታል። ቤተሰቦቻቸው የጦርነት ሰለባ እንዳይሆኑባቸው በውጭ ሀገር አንደላቀው ነው የሚያኖሩት። አሸባሪ ህወሓት አመራሮች እነዚህ በድሃው ህዝብ ሞትና ስቃይ ራሳቸውን ማየት ይፈልጋሉ። ለዚህም ነው እነጌታቸው ረዳ እየተነሱ ህዝብን ከህዝብ የሚያጋጭ መግለጫዎችን የሚያወጡት። ኃላፊነት የጎደላቸው እነዚህ የሽብር ቡድን መሪዎች ታሪካዊ ጠላታችን የአማራ ህዝብ ነው፣ የምናወራረደው ሂሳብ አለ ማለታቸው የቅርብ ጊዜ ትውስታም ነው። ከሰሞኑ ደግሞ ከአማራ ህዝብ፣ ከአማራ ወጣትና ሚሊሻ ጋር ጸብ የለንም ብሎ መግለጫ የሰጠው ባለመንታ ምላሱ ጌታቸው ረዳ ሳይውል ሳያድር ከኤርትራ ህዝብና ከኢትዮጵያ ጋር ጸብ የለንም፣ ጸባችን ከአማራ ህዝብ ጋር ነው ማለቱ በአንድ ራስ ሁለት ምላስ መሆን ማረጋገጫ ነው። ባለመንታ ምላሱ ጌታቸው የጦርነቱ ጡዘት ሲቀዘቅዝበት የምንዋጋው የአማራ ህዝብን ነፃ ልናወጣ ነው፣ የአማራ ህዝብ የትግል አጋራችን ነው እንጂ ጠላታችን አይደለም ብሎ የሚቀባጥረው በአሸባሪ ህወሓት የተሰጠው የውሸት አባልነት ኃላፊነቱን በአግባቡ ለመወጣት ሲል ነው። ጌታቸው ረዳ በመንታ ምላሱ የሚነዛው የጦርነት ጉሰማ ወሬ የትግራይን ህዝብ ጎጂ እንጂ ጠቃሚ አያደርግም። የትግራይ ህዝብ ተጠቃሚ የሚሆነው በክልሉ ሰላም ወርዶ ሰርቶ ሲለወጥ እንጂ ጌታቸው በሚያደርገው ወሬ አንድም ለውጥ አይገኝም። የትግራይ ህዝብ በእነዚህ አሸባሪ ቡድኖች የሚወጡ ማወናበጃ መግለጫዎችንና ፕሮፓጋንዳዎችን ጆሮ ባለመስጠትና አስፈላጊነት በሌለው ጦርነት በከንቱ ህይወቱ እንዳይጠፋ ራሱን እንዲጠብቅም ይመክራል ሲል ጀዚራ አፍሪካ በድረገጹ ያወጣው መረጃ ተመላክቷል። የአሜሪካ ባንዲራና ዩኤስኤዲ አርማ ያለበት የእርዳታ ዱቄት ከረጢት የህወሓት ምሽግ ውስጥ መገኘቱም ተሰምቷል። የኢፌዴሪ መከላከያ ሰራዊት በአሁኑ ጦርነት የህወሓት ምሽግ ውስጥ እየተገኘ ያለውን የአሜሪካ ባንዲራና የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ወይም ዩኤስኤዲ አርማ ያለበት የእርዳታ ዱቄት ከረጢት የሚያሳይ ፎቶግራፍ በፌስቡክ ገጹ ላይ አጋርቷል። ይህም በማስመልከት የአሜሪካ ኤምባሲ በኢሜይል በተሰጠው ምላሽ በዩኤስኤዲ ዋና አስተዳዳሪ ሳማንታ ፓወር ከትላንት በስቲያ በትዊተር ገጻቸው ወደ አስተላለፉት ማንኛውም ዘረፋና ተቀባይነት የሌለው ጣልቃ ገብነት እንደሚያወግዙ ወደ ገለጹበት መልእክት መርቶን ተጨማሪ አስተያየት እንደማይሰጥም አሳውቋል። ህወሓት ለዚህ ክስ ቀጥተኛ ምላሽ ባይሰጥም ከዚህ ቀደም የቀረቡበትን መሰል ውንጀሎች ማስተባበሉ ይታወሳል። በሌላ በኩል ይህ በኢትዮጵያ ሰብአዊ ቀውሱን እያባባሰ ነው የተባለው ጦርነት እንዲቆምና ድርድር እንዲጀመር፣ የትግራይ ተዋጊዎች በአማራ ክልል የሚያደርጉትን ውጊያ በአስቸኳይ አቁመው ወደ ትግራይ እንዲመለሱ፣ የኤርትራ ኃይሎችም ከትግራይ እንዲወጡ፣ የኢትዮጵያ መንግስትም በትግራይ መሰረታዊ አገልግሎቶች እንዲያስጀምር ስትል ዩናይትድ ኪንግደምም ጠይቃለች። የኢትዮጵያ ሃይማኖት ተቋማት ጉባኤም የጦርነቱ ተፋላሚ ወገኖች ተኩስ እንዲያቆሙና ያለምንም ቅድመ ሁኔታ የሰላም ንግግሮችን እንዲቀጥሉ መጠየቁም ይታወሳል። ወደ ሌላ መረጃችን ስናቀና ደግሞ ኦሮሚያ ክልል ሆሮ ጉዱሩ ዞን አሙሩ ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢ ነዋሪዎች አሳውቀዋል። የአካባቢ ነዋሪዎች ለአዲስ ማለዳ እንደገለጹት በኦሮሚያ ክልል ሆሮ ጉዱሩ ዞን አሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀውና የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ በኦሮሚያ ህብረት ስራ ባንክ በድምሩ የሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽሟል ብሏል። በተጨማሪም በኦሮሚያ ክልል ሆሮ ጉዱሩ ዞን አሙሩ ወረዳ አጋምሳ ከተማ እንዲሁ በተለያዩ አካባቢዎችና በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ከተማ የኦነግ ሸኔ ቡድን በዜጎች ላይ እንዲሁም በመንግስት ተቋማትና በግለሰቦች ንብረት ላይ ጥቃት እያደረሰና እየዘረፈ እንደሚገኝም ተነግሯል። ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ባሉ ተከታታይ 3 ቀናት ብቻ በአጋምሳ ከተማ የተለያዩ ቦታዎች በኦነግ ሸኔ ቡድን 11 ሰዎች የተገደሉ ሲሆን ሌሎች 11 ሰዎች ላይ ቀላልና ከባድ የአካል ጉዳት መቁሰል ደርሶባቸዋል። እንዲሁም ከ20 ያላነሱ ሰዎች ደግሞ መፈናቀላቸውም ተነግሯል። ውድ የሁሌ አዲስ ሚዲያ የዩቲዩብ ቻናል ተከታይ ቤተሰቦቻችን፣ ለሰዓቱ የያዝናቸው አጫጭር መረጃዎች ያደመጣችሁትን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች ያገኛሉ። ስላዳመጣችሁን እናመሰግናለን። በደህና ቆዩን።